ገንዘብ የለውም፣ ማግባት ይፈልጋል። ይህን ለእሱ አሳሳቢ የሆነን ጉዳይ አላህ Subhanahu Wa Ta'ala በትንሽ መልኩ፣ በቀላል በሆነ መልኩ እንዲሳካለት ያደርገዋል። ሌሎችም የዱንያ ሐጃዎች ብለን የምናስባቸውን ሀሳቦች አላህ Subhanahu Wa Ta'ala ገር ያደርጋቸዋል፣ ያገራለታል። ለማን? አላህ Subhanahu Wa Ta'alaን ለሚፈራ ሰው። እናም አላህ Subhanahu Wa Ta'ala ይህ ተቅዋ የሚባለው ነገር እውነትና ውሸትን እንድንለይም ትልቁ የሆነ ሰበብ ነው። ወቃለ ተዓላ ኢን ተተቁላሃ የጅዐል ለኩም ፉርቃና። አላህ Subhanahu Wa Ta'alaን የምትፈሩት ከሆነ፣ በትእዛዙ የምትጸኑ የምትታዘዙ ከሆነ፣ ክልከላዎችን የምትርቁ ከሆነ አላህ እውነትና ውሸትን እንድትለዩ ያደርጋችኋል። በተለይ በዚህ ሰዓት። እናም ይህ ተቅዋ የሚባለው ነገር ወንጀላችንም ለመማርና የአላህ Subhanahu Wa Ta'alaን እዝነት ለማግኘት ዋነኛ የሆነ መፍትሄ ነው። ኢን ተተቁላህ የጅዐል ለኩም ፉርቃና ካለ በኋላ አላህ Subhanahu Wa Ta'ala ምን አለ? ወዩከፊር ዐንኩም ሰይአቲኩም ወየግፊር ለኩም ወላሁ ዙል ፈድሊል ዐዚም። ወንጀላችሁን ያብስላችኋል። መቼ? አላህ Subhanahu Wa Ta'alaን የምትፈሩ ከሆነ፣ እንዲሁም ይምራችኋል ይላል። ስለዚህ የአላህ Subhanahu Wa Ta'alaን ማህርታ ለማግኘት፣ ይህንን ከአላህ Subhanahu Wa Ta'ala ውዴታ ብሎም ከጀነት ግርዶ የሆነውን ወንጀላችንን በዚህ በተቅዋ ምክንያት የምንማርበት የሆነ ትልቅ የሆነ ሰበብ ነው። እንዲሁም የአላህ Subhanahu Wa Ta'alaን እዝነት ለማግኘት ትልቅ የሆነ ሰበብ ነው ይህ ተቅዋ የሚባለው። ወተቁላህ ለዓለኩም ቱርሐሙን ይላል አላህ Subhanahu Wa Ta'ala። አላህን ፍሩ፣ የታዘዛችሁትን ታዘዙ፣ የከለከላችሁን ነገሮች ተከልከሉ፣ አላህ Subhanahu Wa Ta'ala ያዝንላችሁ ዘንድ። ስለዚህ የአላህ Subhanahu Wa Ta'alaን እዝነት ለማግኘት ይህ ተቅዋ ሰበብ ነው ማለት ነው። ወተቁላህ ወዕለሙ አነላህ መዐል ሙተቂን። አላህ Subhanahu Wa Ta'ala ምን ይላል? አላህን ፍሩት፣ ወዕለሙ እወቁ፣ አነላህ መዐል ሙተቂን፣ እሱ አላህ Subhanahu Wa Ta'ala በእዝነቱ በእርዳታው እሱን ከሚጠነቀቁት ሰዎች ጋር ነው። አስቡ፣ አላህ Subhanahu Wa Ta'ala የሁሉ ነገር ፈጣሪ የሆነው፣ በሁሉ ነገር ላይ ቻይ የሆነው ጌታ ከሱ ጋር ከሆነ ምንም የሚያሳስበው ነገር አለ ሰውየው? ምንም የሚያሳስበው ነገር የለም ማለት ነው። ስለዚህ የሐያሉ አላህን፣ የሐያሉ ጌታ የአላህ Subhanahu Wa Ta'ala በእኛ አብሮነት መሆንን በእዝነቱ በእርዳታው የምንፈልግ ከሆነ በእሱ ያዘዛቸውን ትእዛዛቶች የምንታዘዝና የከለከላቸውን ክልከላዎች የምንርቅ መሆን ይኖርብናል ማለት ነው። ይህ ተቅዋ የሚባለው ነገር ሰበቡን ሊኡሱል ልዕልም፣ እውቀትንም ለማግኘት ትልቅ የሆነ ምክንያት ነው። ወየቁሉ ላሁ ጀለ ወዐላ ወተቁላህ ወዩዐልሙኩም ላህ። አላህ Subhanahu Wa Ta'ala ፍሩ፣ እሱ ጠቃሚ የሆነ እውቀትን ያሳውቃችኋል ይለናል። ስለዚህ ጠቃሚ የሆነ እውቀትን ለማግኘት የመረዳት ችሎታ ሊሆን ይችላል፣ ወይንም የማሐፈዝ ችሎታ ሊሆን ይችላል። አላህ Subhanahu Wa Ta'ala ይሰጣል። መቼ? እሱን የምንፈራ ከሆነ። እናም ይህ ተቅዋ የሚባለው በጣም ብዙ የሆኑ ፋይዳዎች አሉት። ከብዙ በትንሱ ይህንን ይመስላሉ። እናም ይህ ተቅዋ የሚባለው ነገር ጀነትንም ለማግኘት ዋነኛ ሰበብ ነው፣ ቅድም እንደ አሳለፍነው ሐዲሱ ላይ። እናም አላህ Subhanahu Wa Ta'ala እንዲህ ይላል ፊ ሱረቲ አሊ ዒምራን፣ ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋት ወልአርዱ ኡዒደት ሊልሙተቂን። ተቻኮሉ ወደ አላህ Subhanahu Wa Ta'ala እዝነትና ማህርታ፣ እናም ወደ ጀነት ስፋቷ ሰማይና መሬት የሚያክል ጀነት። እቺ ስፋቷ መሬትና ሰማይ የሚያክል ጀነት ለማን የተዘጋጀችው አለ? ኡዒደት ሊልሙተቂን፣ እሱን ለሚጠነቀቁ ሰዎች። በማንኛውም ቦታና በማንኛውም ጊዜ የከለከላቸውን ክልከላዎች የሚከለከሉና እሱ ያዘዛቸውን ተግባራቶች ለሚፈጽሙ ለሆኑት ሙተቆች የተዘጋጀችው ወደ ሆነችው ጀነት ተሽቀዳደሙ ይላል። ስለዚህ ይህንንና ይህን መሰል ጥቅሞች ለማግኘት ዛሬ በዚህ በረመዳን ነፍሳችንን አለማምደን ለ11ዱ ወራቶች ስንቅ የሆነን ዘንድ በዚህ በተቅዋ ራሳችንን ማለማመድ ይኖርብናል ነው የምለው። فإن أحسنت من الله والرسول وإن أخطأت من نفسي والشيطان. والسلام عليكم ورحمة الله تعالى وبركاته.